አውርቻችሁ ከሆነ መንፈሳዊ ክልል የሚባል አለ። ጭንቀት የሌለበት፣ የእግዚአብሔር ሕይወት የሚሰራበት፣ የእግዚአብሔር ሕይወት የእግዚአብሔር ፈቃድ የሚፈጸምበት፣ እኛ ዳግም የተወለድንበት መንፈሳዊ ክልል አለ። ምንም ሐዘን የማይገባው፣ ጭንቀት የማይገባው፣ ማንኛውም የሚያሳዝንና የሚያስጨንቅ ነገር ሰዎች መጥተው ሲነግሩን ሊሰርጸው የማይችል፣ በቃ ምንም attack ሊያደርገው የማይችል spiritual የሆነ realm አለ። ከክፉ ዓለም የምናመልጥበት፣ የምንሸሽበት፣ የእግዚአብሔር ፈቃድ የሚከናወንበት፣ ልጅ መሆናችን የሚገለጥበት የእግዚአብሔር መንግስት የሚባል ክልል አለ። በጣም ደስ የሚል ክልል። ጌታ ሆይ ከዚህ አታውጣኝ ነው የሚያስብል። አንዳንዴ ያንን ሰው ለምዶ ከዛ ውጭ መኖር በጣም ይከብዳል። የጌታን presence፣ ጌታ ያለበት ማለት ነው፣ የጌታ ሕይወት የሚሰራበት ማለት ነው። ያነ ክልል እንግዲህ ማለት ምን ማለት ነው? የማንጨነቅበት ክልል ነው። ግራ የማንጋባበት፣ ጥያቄዎቻችን በጣም ኢምንት የሆኑበት ክልል ነው። በዛ ክልል አማኝ ሁሉ ቢኖር፣ ሃሌሉያ፣ ቅዱሳን ሁሉ ቢኖሩ፣ መግባት መውጣት ባይኖር፣ እኛ ዛሬ ውድድር የያዝነው በ materialistic በሆነ ነገር ነው። አከሌ ቤት ገዛ፣ አከሌ መኪና ገዛ፣ አከሌ እንደዚህ ሄደ። በዚህ ክልል ውስጥ በመኖር ያለው እረፍት፣ በዚህ ክልል ውስጥ በመኖር ያለው ደስታ፣ በዚህ ክልል ውስጥ ያለው እረፍት፣ በቃ ጥያቄ ሁሉ የሚያንስበት፣ ጥያቄ ሁሉ እንቆቅልሽ ሁሉ የሚቀልበት፣ ምንም ማስረዳት ይከብዳል። ምንም ዘላለማዊ የሆነ መታሰቢያነት ነው ያለው። መቆሚያ የለውም። ይኸው ሐዋርያት ያነደዱት እሳት እስካሁን እንግዲህ the whole ምድርን እያለበሰ ያለ ነገር እና በእኛም ዘመን ይህንን ጌታ ጠብቆ ይህንን መንፈስ በኃይል፣ ሃሌሉያ፣ በጣም ናፍቆኛል። እኔ በነገራችን ላይ በዚህ መንፈስ በጣም ተማርኬያለሁ። በጣም የሌለ ረሃብ ውስጥ ነው ያለሁት። ይሄ የገባብኝ ረሃብ እናንተም ውስጥ እንዲገባ ነው ዛሬ ይህንን share ማድረጋችሁ። በጌታ በኢየሱስ ስም በዚህ ረሃብ በዚህ መንፈስ ውስጥ እናንተ በዚህ መንፈስ ጌታ እንዲያገኛችሁ ጸልያለሁ። በመንፈስ ቅዱስን በመራብ፣ ሃሌሉያ፣ ሌሎች ነገሮች እስከማያምሩን ድረስ፣ ሌሎች ነገሮች በቃ እስከምንዘጋጋ ድረስ upper room ነበሩ ይላል። በአንድነት እየጸለዩ ነበር ይላልና እንደዛ ጌታን የምንራብ፣ ጌታን የምንጠማ፣ ሃሌሉያ፣ በኃይል ለሆነው የጌታ ስራ ማለት፣ በኃይል ለሆነው የመንግስቱ የምስክርነቱ ስራ ማለት ጌታ እንደዛ አድርጎ ያገኘ። በረሃብ መጀመሪያ ረሃብ ነው የሚቀድመው። ያልተራበ ሰው መጥገብ አይችልም። ሰላም፣ እንዴት ቆያችሁኝ? የቻናሌ ተመልካቾች፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እንደ ወትሮው ዛሬም በሌላ የጌታ ሐሳብ በጌታ የጌታ ቃል ወደ እናንተ መጥቻለሁ። ያለፉትን ጊዜያቶች እንዴት ነበራችሁ? እንዴት ቆያችሁ? ሰላም ነው ወይ ልል እወዳለሁ። ጌታ ስለ ሁሉም ነገር የተመሰገነ ይሁን። ዛሬ ለማካፈል ያሰብኩት ሐሳብ በሐዋርያት ሥራ ምዕራፍ 1 ከቁጥር 4 እስከ 5 ያለ፣ በሉቃስ 24:49 ላይ ያለ የጌታችን የኢየሱስ ክርስቶስን ቃል ነው። አንብቤ ስለ ቃሉ ምን አይነት ሐሳብ እንዳለው አብረን እንድናይ ነው የምወደው። ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። ይሄ ምዕራፍ 2 ቁጥር 8 ነው። ከቁጥር 1 እስከ 4 ነው። ሌላው ደግሞ በሉቃስ 24:49 ላይ እኔም አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። አባቴ የሰጠውን ተስፋ እልክላችኋለሁ፣ በኢየሩሳሌም ከተማ ቆዩ፣ ከላይ ኃይል እስክትለብሱ ድረስ ምስክሮቼ ትሆናላችሁ፣ ኃይልን ትቀበላላችሁ፣ በመንፈስ ቅዱስ ትጠመቃላችሁ። ጠብቁ፣ አትውጡ፣ ከኢየሩሳሌም አትውጡ። ከዚያም በኋላ ይሄ ደግሞ በኢዩኤል ያለ ነው። ከዚያም በኋላ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልም ያልማሉ።
ጎልማሶቻችሁም ራእይ ያያሉ። በእነዚያ ቀናት በወንዶችና በሴቶች ባሪያዎቼ ላይ እንኳን መንፈሴን አፈሳለሁ ይላል ትንቢተ ኢዩኤል 2 ከ28 እስከ 29 ነው። እና ከኢየሩሳሌም depart አታድርጉ፣ አትውጡ፣ wait ቆዩ፣ be baptized in the Holy Spirit ይሏል። በመንፈስ ቅዱስ እስክትጠመቁ ድረስ፣ ከላይ ኃይልን እስክትለብሱ ድረስ ቆዩ። Shall receive ኃይልን እስክትለብሱ ድረስ፣ ኃይልን እስክትቀበሉ ድረስ። በዛ ምክንያት ነው witness የምትሆኑት። Stay, sit in the city፣ እዛ ከተማ ውስጥ ቆዩ። አብ የሰጠውን ተስፋ እናንተ ላይ ወደ እናንተ ልከዋለሁና። እና ሌላም እዚህ በፊት share ያደረኩት ሐዋርያ ሥራ ምዕራፍ 13 1 እስከ 3፣ ልክ እነዛ የጌታ ደቀ መዛሙርት ጌታን እያመለኩና እየጦሙ ሳሉ ይላል። እያመለኩና እየጦሙ ሳሉ ለጠራኋቸው ስራ ለዩልኝ። እና የጌታ መንፈስ እንዲያስተምረን እንጸልያለን። ኦ እግዚአብሔር ሆይ እናመሰግንሃለን ስለ ቃልህ ጌታ ሆይ፣ ዛሬም ስለሚሰራው ቃልህ፣ ሕያው ስለሆነው ቃልህ፣ ጅማትንና ቅልጥምን የሰውን ሐሳብ የልብን ሐሳብ ስለሚመረምረው ቃልህ ጌታ ሆይ፣ ለእኛ ወተት ስለሆነው ቃልህ፣ አጥንት ስለሆነው ቃልህ፣ ስለሚያሻግረን ምግብ ስለሚሆነን ተስፋን ስለሚሰጠን ቃልህ እጅግ አድርገን እናመሰግንሃለን። ዛሬ ደግሞ ስለመቆየት፣ ስላለመውጣት፣ አንተን የመንፈስ ቅዱስን ኃይል ስለመጠበቅ ልትናገረን ፈቅደሃል ወድሃልና አቤቱ ጌታ ሆይ ተናገረን። መጠበቅ ማለት ምን ማለት ነው? መንፈስ በእኛ ላይ ኃይል እስክንለብስ ድረስ፣ መንፈስ እኛን ሁለንተናችንን እስኪቆጣጠረን ድረስ መቆየት ማለት ምን ማለት ነው? ጌታ ሆይ መንፈስ እንዲያስተምረን አቤቱ መቆየት እንድንችል እንድንጠብቅ፣ ያንተን ስራ እኛ በራሳችን የምንሰራው ስራ ስላልሆነ፣ በስጋ ሰውነት ስለማንሰራው ያንተ ኃይል ስለሚያስፈልገን፣ ምንም doctrine ኦችንም ብናቅ፣ ምንም በተለያዩ ቴዎሎጂዎች ብናልፍ፣ የተለያዩ doctrine ኦችን ብናውቅ ጌታ ሆይ ኃይልን ካልለበስን፣ መንፈስ ቅዱስን ካልተሞላ፣ መንፈስ ቅዱስ በእኛ ላይ ካልወረደ፣ እኛን ካላጥለቀለቀ፣ በኃይል ጌታ ሆይ በኃይል እኛነታችንን እስክንክድ፣ ፈሪነታችን ወደ ደፋርነት እስኪቀየር፣ ጴጥሮስ በገረድ ፊት ክዶ ለ3000 ሰዎች መመስከር እንደቻለው መንፈስ በኃይል ተሞልቶ፣ አቤቱ ዛሬ ደግሞ እኛም እንጠብቃለን፣ እንቆያለን ይህንን ኃይል እስክንለብስ። ሃሌሉያ። መቆየት ማለት ምን ማለት እንደሆነ እንድታስተምረን ሃሌሉያ ጌታ ሆይ ግለጥልን። እንቆያለን፣ linger እናደርጋለን፣ አንተ ላይ እንቆያለን። በጌታ በኢየሱስ ክርስቶስ ስም ቃልህን ግለጥልን። እና በቃ የዛሬው ሀሳብ ይሄ ነው። ምንድነው መቆየት? ጌታ ይሄን የተናገረው ቃል እንግዲህ በሉቃስ መጨረሻ ላይ ነው፣ ምዕራፍ 24 ላይ ነው። ሊሄድ ሲል ሊያርግ ሲል ወደ ሰማይ እኔም አባቴ የሰጠውን ተስፋ ልክላችኋለሁ። ስለዚህ ተስፋ በጣም ያውቃሉ፣ እርግጠኞች ነበሩ። በሐዋርያት ስራ ላይ ምንድን ነው የሚሉት? ጌታ ሆይ ለእስራኤል መንግስት መች ነው የምትመልስልን ሲሉት እሱን ለእናንተ ማወቅ አልተሰጣችሁም ይልና ነገር ግን በኢየሩሳሌም ቆዩ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላልና ምንድነው በቃ የዛሬው ሐሳብ በመንፈስ ኃይል ካልሆነ የእግዚአብሔርን ስራ መስራት አንችልም። በመንፈስ ኃይል ካልሆነ እግዚአብሔርን መስማት አንችልም። ከዚህ በፊት share ተደራርገናል። ምናልባት ስለ መንፈሳዊ realm አውርቻችሁ ከሆነ መንፈሳዊ ክልል የሚባል አለ። ጭንቀት የሌለበት፣ የእግዚአብሔር ሕይወት የሚሰራበት፣ የእግዚአብሔር ሕይወት የእግዚአብሔር ፈቃድ የሚፈጸምበት፣ እኛ ዳግም የተወለድንበት መንፈሳዊ ክልል አለ። ምንም ሐዘን የማይገባው፣ ጭንቀት የማይገባው፣ ማንኛውም የሚያሳዝንና የሚያስጨንቅ ነገር ሰዎች መጥተው ሲነግሩን ሊሰርጸው የማይችል፣ በቃ ምንም attack ሊያደርገው የማይችል spiritual የሆነ realm አለ። ከክፉ ዓለም የምናመልጥበት፣ የምንሸሽበት፣ የእግዚአብሔር ፈቃድ የሚከናወንበት፣ ልጅ መሆናችን የሚገለጥበት የእግዚአብሔር መንግስት የሚባል ክልል አለ። በጣም ደስ የሚል ክልል ነው። ጌታ ሆይ ከዚህ አታውጣኝ ነው የሚያስብል። አንዳንዴ ያንን ሰው ለምዶ ከዛ ውጭ መኖር በጣም ይከብዳል። የጌታን presence፣ ጌታ ያለበት ማለት ነው። የጌታ ሕይወት የሚሰራበት ማለት ነው። ያነ ክልል እንግዲህ ማለት ምን ማለት ነው? የማንጨነቅበት ክልል ነው። ግራ የማንጋባበት፣ ጥያቄዎቻችን በጣም ኢምንት የሆኑበት ክልል ነው። በዛ ክልል አማኝ ሁሉ ቢኖር ሃሌሉያ፣ ቅዱሳን ሁሉ ቢኖሩ፣ መግባት መውጣት ባይኖር፣ እኛ ዛሬ ውድድር የያዝነው በ materialistic በሆነ ነገር ነው። አከሌ ቤት ገዛ፣ አከሌ መኪና ገዛ፣ አከሌ እንደዚህ ሄደ። በዚህ ክልል ውስጥ በመኖር ያለው እረፍት፣ በዚህ ክልል ውስጥ በመኖር ያለው ደስታ፣ በዚህ ክልል ውስጥ ያለው እረፍት፣ በቃ ጥያቄ ሁሉ የሚያንስበት፣ ጥያቄ ሁሉ እንቆቅልሽ ሁሉ የሚቀልበት፣ ምንም ማስረዳት ይከብዳል። በዚህ ክልል ውስጥ ስንኖር የሚመጡ ነገሮችን ለእኛ ምንም እንዳይደሉ እንቆጥራለን። በቃ መከራው ራሱ ምንም እንዳይደለ እንቆጥራለን። እኔ አንዳንዴ ከዛ ክልል ውስጥ ስወጣ ነው በቃ ዓለም የተደፋችብኝ ይመስለኛል። እዛ ክልል ውስጥ ግን ስንቆይ በቃ ምንም በምድር ላይ በቃ እንደዚህ ተፈጠረ ቢባል ምድር ብትነዋወጥ ራሱ የማያስፈራ ክልል፣ እግዚአብሔር ያለበት ክልል። በዚህ ክልል ውስጥ በመኖር እግዚአብሔር ይባርከን። ይህንን ጌታ ከማረጉ በፊት የተናገረው ይሄ የሰጠውን ተስፋ፣ አባቴ የሰጠውን ተስፋ፣ በኢዩኤል በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ያለው ይህን ተስፋ ሁሉም አይሁዳውያን የሚያውቁት፣ እልክላችኋለሁ ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ምን ያህል መቆየት፣ ምን ያህል ጊዜ ነው? ይሄ እንግዲህ በፔንቴኮስት በበዓለ 50 በሚባለው ጌታችን ካረገ ከ50ኛው ቀን፣ ሞቶ ከተነሳ ከ50ኛው ቀን በኋላ የሆነ incident ነው። በላይኛው ደርብ እያሉ በ120ዎቹ ላይ መንፈስ ቅዱስ ወረደባቸው እና ልክ የተለያዩ ልሳናት ተገለጡላቸው፣ የእሳት ልሳናት ተገለጡላቸው። አንዱ መንፈስ ሁሉንም በተለያየ ቋንቋ ያናግራቸው ነበር። ሃሌሉያ! ይሄ የዚህ አይነት ክብር ያገኘን በእኛ ዘመን እንደዚህ አይነት revival ይሁን፣ እንደዚህ አይነት የሆነ ለጌታ መቆየት፣ በጌታ መሞላት፣ በመንፈስ ቅዱስ መሞላት ይሁን። ይሄ ትልቅ breakthrough ነው በቤተ ክርስቲያን ታሪክ፣ የመጀመሪያው የቤተ ክርስቲያን ታሪክ። ልክ ጴጥሮስ bold ሆኖ፣ ደፋር ሆኖ በ3000 ሰዎች ፊት ስለ ኢየሱስ ክርስቶስ የመሰከረበት፣ ከ11ዱ ጋር ጴጥሮስ ቆሞ ይላል። ሰክረው አይደለም ወዳጆቼ፣ እነዚህ የምታዩቸው በተለያየ ቋንቋ በእናንተ ቋንቋ የሚናገሩት ገና ከጠዋቱ 3 ሰዓት ነው። በዚህ በጠዋቱ 3 ሰዓት ሰክረው እንደዚህ አይነት ሊናገሩ አይችሉም። እግዚአብሔር የሰጠው የተስፋ ቃል ይፈጸም ዘንድ፣ ሃሌሉያ፣ ጎልማሶች ራእይ ያያሉ የሚለዋል። በወንዶችና በሴቶች ባሪያዎቼ ላይ እንኳን መንፈሴን አፈሳለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ አትውጡ፣ ጠብቁ፣ ቆዩ የሚል ቃል ነው ዛሬ share ላደርግ ያሰብኩት። ምክንያቱም እንግዲህ እዚህ መንፈሳዊ realm ውስጥ፣ መንፈሳዊ ክልል ውስጥ ስንቆይ እንግዲህ ይህንን መንፈስ ሁላችንም ጠጥተነዋል። ዳግም ስንወለድ ጌታ ኢየሱስ ክርስቶስን አምነን ስንቀበል ይህንን ህይወት እንደ ውሃ ጠጣነው። ነገር ግን ለህይወታችን ነው ይሄ ክርስቲያን ለመሆናችን፣ አማኝ ለመሆናችን። ነገር ግን የእግዚአብሔርን መንግስት ስራ ለመስራት፣ በአገልግሎት ለመጠመድ የዚህ መንፈስ፣ የጠጣነው መንፈስ ኃይል ያስፈልገናል። ልዩነቱ ምንድን ነው? ይሄ የጠጣነው ነገር እንደ መዋኛ ቦታ እኛን ሲሞላንና ሲያጥለቀልቀን፣ አሁን ይህንን የጠጣነውን ጌታ፣ እንደ መንፈስ የተቀበልነውን ጌታ የፈለግነው ቦታ ይዘነው እንሄዳለን፣ በእኛ ፈቃድ፣ ያለሱ ፈቃድ ማለት ነው። ነገር ግን በኃይል መንፈስ ቅዱስ እኛን ሲያጠምቀን፣ እኛን ሲቆጣጠረን ግን እሱ ብቻ የፈለገበት ቦታ እንሄዳለን፣ ደፋር እንሆናለን፣ ከራሳችን ቁጥጥር ውጭ እንሆናለን። ልክ በወይን ጠጅ እንደሰከረ ሰው አስቡት። በቃ ራሱ አንድ አይናፋር የሆነ ሰው መጠጥ ሲጠጣ አይናፋርነት ሁሉ እንደሚጠፋው፣ በጣም ፈጣጣ እንደሚሆነው፣ በመንፈስ ቅዱስ ቁጥጥር ስንሆን ከኛ እንወጣና በጣም ደፋሮች እንሆናለን። ለምን? በዛን ሰዓት የሚናገረው መንፈስ ነው። በዛን ሰዓት ማንኛውንም ነገር የሚያደርገው መንፈስ ነው። በዛን ሰዓት ስለምትናገሩት ነገር እንኳን በመከራ ውስጥ ብንሆን፣ በሚያሳድዱት እንኳን ፊት ብንሆን የምትናገሩትን መንፈስ ቅዱስ ያቀብላችኋል ይላል። እና አንድም በምሳሌ ላይ ያለ ቃል አለ። በጣም ደስ ያለኝ ቃል አለ። ስለ negative በሆነ ወይ ቢሆንም ግን ምንድነው? የቆየነውን ነገር እንመስላለን። የቆየነው ነገር ይሞላናል፣ ያጥለቀልቀናል፣ ኃይል ይሆንናል፣ የዛ ነጸብራቅ እንሆናለን። ምን ይላል? ዋይታ ለማን ነው ይላል። ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? Wounds without cause ይለዋል። ማለት ያለ ምክንያት መቁሰል ለማን ነው? የአይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን ይላል። የወይን ጠጅ በመጠጣት ለሚዘገዩ ምን አይነት ምልክት አለው ማለት ነው? ዋይታኛ ናቸው፣ ሐዘንተኛ ናቸው፣ ጠበኛ ናቸው፣ ጩኸት አለባቸው፣ ያለ ምክንያት ቆሳዮች ናቸው፣ አይናቸው ቅላት አለበት። መንፈስን ደግሞ ስንጠብቅና መንፈስ ላይ ስንቆይ መንፈስ በኃይል ይሞላናል።
መንፈስ በኃይል ያጥለቀልቀናል። ከዛ በኋላ ፈሪዎች የነበርነው ደፋሮች እንሆናለን። ለጌታ የምንመሰክር እንሆናለን። ከኛ ቁጥጥር ውጭ በእግዚአብሔር ኃይል የእግዚአብሔርን መንግስት የምናፋጥን የምንሰራ እንሆናለን። እና ይሄ እንግዲህ ግልጽ ነው። በቃ ማለት የአይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? Linger ለሚያደርጉ፣ linger long፣ እዛው ላይ ለሚቆዩ፣ አብዝቶ ሲጠጡ፣ አብዝቶ ወይን ጠጅ ይቆጣጠር፣ አብዝቶ ጌታን መጠበቅ፣ አብዝቶ መንፈስን መሞላት፣ አብዝቶ የጌታን የሆነውን ነገር ማሰብ፣ ማሰላሰል፣ ከማንኛውም common ተራ ከሆነ ነገር እየተለዩ እዚህ መንፈስ ላይ መደቀን ይሁንልን እላለሁ። ይሄ ነው የዛሬው መልእክት። መቆየት፣ ጌታ በኃይል እስኪገልጥ፣ በኃይል እስክንወጣ፣ የጌታን ስራ በኃይል እስክንሰራ ድረስ፣ የመንግስቱን ስራ በኃይል እስክንሰራ ድረስ፣ ሃሌሉያ፣ ጌታን የምንጠብቅ የምንቆይ፣ በ upper room ኡ ራሳችንን consecrate ሰጥተን ለጌታ፣ ጌታ በእኛ እንዲሰራ። ካልሆነ መንፈሳዊውን ነገር በራሳችን መስራት አንችልም። እንጀምረዋለን፣ እንተወዋለን፣ እንይዘዋለን፣ እንለቀዋለን። የጌታ ስራ እንደዛ አይሆንብን። ጀምረን የምንተወው አይሆንብን። ጀምረን የምንተወው የሚሆነው በራሳችን ተነሳሽነት ሲሆን፣ self motivation እንደሚባለው ማለት። በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ ኃይል የሆነ ጅማሬ ግን ምንም መጨረሻ ዘላለማዊ የሆነ መታሰቢያነት ነው ያለው። መቆሚያ የለውም። ይኸው ሐዋርያት ያነደዱት እሳት እስካሁን እንግዲህ the whole ምድርን እያለበሰ ያለ ነገር ነው። እና በእኛም ዘመን ይህንን ጌታ ጠብቆ ይህንን መንፈስ በኃይል፣ ሃሌሉያ፣ በጣም ናፍቆኛል። እኔ በነገራችን ላይ በዚህ መንፈስ በጣም ተማርኬያለሁ። በጣም የሌለ ረሃብ ውስጥ ነው ያለሁት። ይሄ የገባብኝ ረሃብ እናንተም ውስጥ እንዲገባ ነው ዛሬ ይህንን share ማድረጋችሁ። በጌታ በኢየሱስ ስም በዚህ ረሃብ፣ በዚህ መንፈስ ውስጥ እናንተ በዚህ መንፈስ ጌታ እንዲያገኛችሁ ጸልያለሁ። በመንፈስ ቅዱስን በመራብ፣ ሃሌሉያ፣ ሌሎች ነገሮች እስከማያምሩን ድረስ፣ ሌሎች ነገሮች በቃ እስከምንዘጋጋ ድረስ upper room ኡ ነበሩ ይላል። በአንድነት እየጸለዩ ነበር ይላል። እና እንደዛ ጌታን የምንራብ፣ ጌታን የምንጠማ፣ ሃሌሉያ፣ በኃይል ለሆነው የጌታ ስራ ማለት፣ በኃይል ለሆነው የመንግስቱ የምስክርነቱ ስራ ማለት ጌታ እንደዛ አድርጎ ያገኘን። በረሃብ መጀመሪያ ረሃብ ነው የሚቀድመው። ያልተራበ ሰው መጥገብ አይችልም። ያልተራበ ሰው መሞላት አይችልም። ባዶ ያልሆነ ሰው መሞላት አይችልም። እና ሕዝቅኤል ላይ እንዳለው ይሄ ከቁርጭምጭሚት፣ ከጉልበት፣ ከወገብ እያለ እንደሚደርሰው ይሄ ወደኛ ውስጥ የገባው ጌታ፣ እኛ አሁን የትም ቦታ የምንወስደው ጌታ፣ አሁን እኛን በመታዘብና እኛ እሱን በማሳዘን ያለው ጌታ፣ እሱ በኃይል ሲቆጣጠረን እኛነታችንን እንረሳዋለን። ጴጥሮስ እንግዲህ አልገባቸውም የነበረ ሐዋርያት ያስብላል። የዛን ሰዓት ደቀ መዛሙርት ነበሩ። Of course ደቀ መዛሙርት ማለት ተማሪዎች ማለት ተማሪዎች ነበሩ። Certified የሆኑት መንፈስ ቅዱስ በወረደ ጊዜ፣ official የሆነ የጌታ ሐዋርያ የሆኑት መንፈስ ቅዱስ በወረደ ጊዜ። ይሄ መንፈስ በኃይል ያገኘን። ከኖርን አይቀር ይህንን ክርስትና ህይወት መኖር፣ ሃሌሉያ፣ ዘላለማዊ የሆነ መታሰቢያነት ያለውን ህይወት መኖር፣ አንድን ከንቱ የሆነ ኑሮ እየደጋገሙ መኖር ያው ከንቱነት ነው። በቃ ሌላ ነገር የለውም። አንዱን አሮጌ ኑሮ እየደጋገሙ መኖር፣ እየደጋገሙ መኖር ሌላ የባሰ አሮጌነት ነው። ልብን የሚያዝል ነገር ነው። ጌታ ግን ማለዳ ማለዳ አዲስ። የጌታ ነገር አይቅለልብን። ጌታን መሞላት፣ በዚህ ክልል ውስጥ መቆየት፣ በዚህ ክልል ውስጥ ጌታን ማስቸኮል፣ በኃይል እንዲሞላን፣ ሃሌሉያ፣ በራሱ ጊዜ እንዲሰራ፣ በራሱ ጊዜ እንዲገናኝን፣ በራሱ ጊዜ የፈለገው ነገር እንዲከናወንለት ጌታን መጠበቅ፣ መቆየት፣ ሳይወጡ መቆየት፣ እሱ በእኛ እስኪሰራ እየጦሙ እየጸለዩ ይላል፣ እየጾሙ እያመለኩ ይላል፣ እያመለኩ፣ ሃሌሉያ፣ እየዘመሩ፣ ሃሌሉያ፣ የጌታን ነገር እየተጨዋወቱ በኃይል እስኪሞሉ፣ በኃይል እስኪጠመቁ ጌታን መጠበቅ ለሚኖረው revival፣ ለሚኖረው በህይወታችን revival፣ ለሚኖረው ለአገልግሎታችን revival ጌታ እንደዛ ያደርግልን። የመንፈስ ቅዱስ ረሃብተኞች ያደርግልን። በኃይል ለሚዘንበው፣ በኃይል ለሚያለብሰን መንፈስ ቅዱስ ረሃብተኞች ጌታ ያደርግልን። በሌሊትና በቀን የምንራብ፣ የምንጠማ፣ ይህንን መጠመቁን የምንናፍቅ ጌታ ያደርግልን እላለሁ። ስለሰማችሁኝ አመሰግናለሁ። ቆዩ፣ አትውጡ። በመንፈሳዊ ነገር ላይ ዘግዩ፣ ቆዩ። ሃሌሉያ። የጌታ መንፈስ ጸጋ ከሁላችሁ ጋር ይሁን። አመሰግናለሁ ስለሰማችሁኝ። Bye bye።